የምንወስዳቸው ከቁርአንና ሰለላሁ ዐለይሂ ወሰለም ሰሒህ ሐዲስ። ይሄውም ደግሞ የሚሆነው እነዚህ ሐዲሶች በጸደቁበት መልካቸው፣ እነዚህ ሐዲሶች በጸደቁበት መልካቸው፣ ሰሒህ በሆኑ መልካቸው ማለት ነው። ይህንንም ደግሞ ሰሃቦች ከነቢ ሰለላሁ ዐለይሂ ወሰለም ተምረው በተረዱት መልክ ነው የሚሆነው ማለት ነው። እናም እነዚህ ይህንን በምናምንበት ጊዜ፣ አስማእ ወሲፋት የሚለውን በምናምንበት ጊዜ አራት ነገሮችን ማወቅ አለብን። ተውሂድ አልአስማእ ወሲፋት። ይሄው ምንድን ነው? እነዚህን ስሞች ምን አናደርግም? ተሕሪፍ አናደርግም። አንድ አራቱንም አንድ በአንድ እንመለከታቸዋለን። እሺ፣ ሚን ገይሪ ተሕሪፍ ማለት ጠብዓን ትርጉማቸውን ሳንለውጥ ማለት ሲሆን እዚህ ጋር የተቀመጠልን ተሕሪፍ ማለት አንድን ነገር መጀመሪያ ከነበረው ፊት ማዞር። ይህ በሁለት አይነት መንገድ ሊከሰት ይችላል። አሁን ለምሳሌ ፊትን ማዞር ብል አንድን ነገር ሐቂቃውን ካለበት ሐቂቃ ፊቱን ወደ ሌላ ማዞር ቢባል፣ ለምሳሌ በዛቱ እንደዚህ ወደዚህ ብዞር ፊቴን አዞርክ ይባላል። መሆን የነበረበት ወደፊት ቀጥ ያለ ሲሆን ወደማይሆን መንገድ ካዞርኩት ተሕሪፍ አደረግኩት ማለት ነው። ለምሳሌ ነሳራዎች፣ ክርስቲያኖች ስለ ዒሳ ብኑ መርየም ኪታባቸው ውስጥ የተለያዩ ተሕሪፎችን አስገብተዋል። እሱ ያላለውን ነገር አስገብተዋል። ለምሳሌ አምላክ፣ እሱ አምላክ ነኝ አላሉ። እነሱ ግን የእሱን ባሪያነት ወደ ምን አዞረውታል? ወደ አምላክነት አዞረውታል። ይሄ ተሕሪፍ። ስለዚህ ተሕሪፍ ስንል አንድን ነገር ካለው ሐቂቃ ወደ ሌላ፣ ወደ ባጢል ወደሆነ፣ ትክክል ወዳልሆነ፣ ወዳልተፈለገለት አቅጣጫ ማዞር ነው። ይህ ተሕሪፍ ደግሞ በሁለት መልኩ ልናየው እንችላለን። አንደኛ ቃሉን በመለወጥ፣ በቃሉ ላይ በመጨመር ወይ በመቀነስ ወይ እና የቃሉን ሐረካ ወይ ደግሞ አናባቢዎች በመለዋወጥ የሚደረግ ለውጥ ነው። ለምሳሌ አላህ ስብሓነሁ ወተዓላ ምን ይላል በቁርአኑ? አራሕማኑ ዐለል ዐርሽ እስተዋ፣ አራሕማን ዐለል ዐርሽ እስተዋ ይላል በሱረቱ ጣሃ። አራሕማን ከአርሽ በላይ ከፍ አለ፣ ከአርሽ በላይ ሆነ። ጠብዓን በአንዳንድ ተፍሲሮች ላይ ያለው ከአርሽ በላይ ተደላደለ የሚለው ስህተት ነው። ምክንያቱም አንዳንድ ሙብተዲዓዎች ይህንን ነገር የአህል ሱና ወልጀማዓ አቂዳ ለማድረግ ሞክረዋል። እነሱ ያላሉትን አሉ ለማለት ሞክረዋል። አራሕማን ዐለል ዐርሽ እስተዋ የሚለውን እስተውላ በሚለው ለመተርጎም ሞክረዋል። ይሄ ደግሞ ተሕሪፍ ነው። አላህ እስተዋ ነው ያለው፣ እስተውላ አላለም። ኢስቲዋ ራሱን የቻለ ትርጉም አለው ማለት ነው። አራሕማን ከአርሽ በላይ ተሾመ ወደሚል ቀይረውታል። እንግዲህ ይሄ አንደኛው አለዋወጥ ነው። ሁለተኛ ትርጉም ከነቢዩ ሰለላሁ ዐለይሂ ወሰለም፣ ከሰሃቦች፣ ከታቢዕዮችም በአጠቃላይ ከሰለፎች አልተገኘም። ስለዚህ ውድቅ ነው። ማለትም እስተውላ የሚለው ውድቅ ነው ማለት ነው። ኢስቲዋ ነው ትክክሉ። አላህ እስተዋ ነው። ሌላኛው የተሕሪፍ ወይ ደግሞ የመቀየር፣ ትርጉማቸውን የመለወጥ ሁኔታ በምንድን ነው? ትርጉሙን በመለወጥ፣ አንደኛ ቃሉን በመለወጥ ሲሆን፣ ሁለተኛው ደግሞ ትርጉሙን በመለወጥ አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ያልፈለጉበትን ትርጉም በመተርጎም። እጅ ለምሳሌ እጅ አላህ በቁርአን፣ ነቢዩ ሰለላሁ ዐለይሂ ወሰለም በሰሒህ ሐዲስ ምሳሌ አስቀምጠዋል። እጅ የሚለውን በኃይል ወይም በጸጋ ሐዲስ አላህ እጅ እንዳለው አስፍረዋል። ለምሳሌ አላህ إن الله يبسط يده بالليل ይላል በሐዲስ ውስጥ። አላህ ስብሓነሁ ወተዓላ በሌሊት እጁን ይዘረጋል። ቀን ማዕስያ ወይ ደግሞ ኃጢአት ሲሰራ የነበር የዋለው ማታ ምን እንዲያደርግ? ተውባ እንዲያደርግ አላህ እጁን ይዘረጋል። ይሄ ሐዲስ ነው የነቢያችን ሰለላሁ ዐለይሂ ወሰለም። አሁን እነዚህ በሚል አላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም እጅ እንዳለው ለሱ ተገቢ የሆነ እጅ እንዴት እንደሆነ እመጣበታለሁ። ለአላህ ስብሓነሁ ወተዓላ ተገቢ የሆነውን እጅ እነሱ ከራሳቸው ሌላ ትርጉም ሰጡት። ምን በሚለው ለወጡት፣ ኃይል ወይ ደግሞ ጸጋ በሚለው ለውጠውታል። ስለዚህ ይሄ ትክክል አይደለም ማለት ነው አተረጓጎሙ። ይሄ ነው ተሕሪፍ ማለት። ጠብዓን እስቲዋ እጅግ የረቀቀ ነገር ነው። እስቲዋ አላህ ስብሓነሁ ወተዓላ ከአርሽ በላይ ሆነ፣ አለቀ። እንዴት ሆነ፣ በምን ሆነ፣ ምን ሆነ የሚለው አልተነገረንም። የሚጠቅመን ቢሆን ኖሮ ይነገረን ነበር። አላህ ስብሓነሁ ወተዓላ ከባሮቹ የሚጠቅማቸውን ነገር ፈጽሞ አይደብቅም። ለዚህም ነው ኢማም ማሊክ ረሒመሁላህ፣ ኢማም ማሊክ ብኑ አነስ፣ ኢማም ዳሩል ሂጅራ፣ ከአራቱ ኢማሞች አንዱ ኢማም ማሊክ ይባላሉ። በመዲና የነበሩ ኢማም ናቸው። እንደ ኢማም አሕመድ ብን ሐንበል የአንዱ መዝሀብ ባለቤት ማሊክ ብን አነስ ይባላል። በመዲና ነበረ የኖሩት። እናም እሳቸው አንድ ቀን የሆነ ሰው መጣና ማመን አላህ ስብሓነሁ ወተዓላ ከአርሽ በላይ መሆን ማመኑ ዋጅብ ነው። አህለል ቢድዓ ለምሳሌ እንደነ አሕባሽ ቻቸው አላህ የት ነው ብለው ነው የሚያምኑት። ሁሉም ቦታ አለ ይላሉ። አላህ እንደዛ አላለም። አላህ ከአርሽ በላይ ነኝ ብሏል። በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ አላህ ረቡና የንዚሉ ረቡና ተባረከ ወተዓላ ከሰማይ ከአርሽ በላይ ካለበት ይወርዳል። ሲሶ ከአርሽ በላይ ባይሆን ኖሮ አይችልም። ስለዚህ ነቢይ ሰለላሁ ዐለይሂ ወሰለም ግልጽ በሆነ ሐዲስ አላህ ስብሐነሁ ወተዓላ ከዛ በላይ መሆኑን አስቀምጠዋል። አላህ ስብሐነሁ በቁርአን ውስጥ አስቀምጠዋል። በተለያዩ በርካታ ሐዲሶች ውስጥ አለ። ስለዚህ እንዴት እንደሆነ ግን የማይታወቅ ነገር ነው ስላልተነገረን። ወልኢማኑ ብሂ ዋጅብ፣ በዚህ ነገር ደግሞ ማመኑ ግዴታ ነው። ምክንያቱም አላህ ከአርሽ በላይ ነኝ ብሏላ፣ ዋጅብ ነው። ወሱአሉ አንሁ ቢድዓ፣ ስለሱ መጠየቁ ደግሞ ቢድዓ ነው። ፈአመረ ቢረጁል ፈኡኽሪጃ፣ ሰውየውን እንዲወጣ አዘዙ፣ ታዘው አስወጡት አሉ። ስለዚህ አላህ ስብሓነሁ ወተዓላ እንዴት እንደሆነ የሚያውቀው እሱ ስብሓነሁ ወተዓላ ብቻ ነው። ይሄ እንግዲህ አንደኛው ማድረግ የሌለብን ነገር ነው። ማለትም ተሕሪፍ አናደርግም፣ ከተሰጠው ማዕና ውጪ አንሰጠውም። አላህ እሱ ለሱ ለራሱ የሰየመውንና እንደገና ደግሞ ነቢይ ሰለላሁ ዐለይሂ ወሰለም የነገሩንም በቁርአንና በሐዲስ የተነገሩትን የተረጋገጡትን ከነዚህ ውጭ አንወጣም። ለዚህም ነው አላህ ስብሓነሁ ወተዓላ ስሞች አሉት፣ በርካታ ስሞች አሉት። ስንት የሚለውን እያሰባችሁ ጠብቁኝ፣ እመጣበታለሁ። አላህ ስብሓነሁ ወተዓላ ስንት ስሞች አሉት የሚለውን ማለት ነው። እሺ፣ ሁለተኛው ማድረግ የሌለብን ምንድን ነው? ሚን ገይሪ ተዕጢል፣ ያንን ሙሉ ለሙሉ ወይንም በከፊል የተሰጠውን ማዕና ውድቅ ማድረግ፣ ያንን ነገር የተወሰነውን ነገር ወይ ደግሞ ሙሉውን በሙሉ ውድቅ ማድረግ ነው ተዕጢል ማለት። አላህን ባህሪ አልባ አለማድረግ። አንዳንድ የጠመሙ አንጃዎች እንደሚሉት አላህ ባህሪ የለውም ይላል። ነስአሉላህ ሰላም። አላህ ምንድን ያለው? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል። ተሕሪፍ ወይ ደግሞ ማዛነፍ እና ተዕጢል ማራቆት በሌላ ሸሪዓው ባልደነገገው አዲስ ቃል ወይንም ትርጉም መለወጥ ሲሆን፣ ተሕሪፍ የመጀመሪያው በሸሪዓ ውስጥ በሌለ ነገር መለወጥ ወይ ደግሞ ማዛነፍ ሲሆን፣ ባልደነገገው ቃል ወይም ትርጉም መለወጥ ሲሆን፣ ተዕጢል ደግሞ ያንን ቃል ያለምንም መለወጫ ቃል ትርጉም አልባ ማድረግ። አሁን የመጀመሪያው ተሕሪፍ የምንለው ከሆነ ነገር ወደ ሆነ ነገር ነው የቀየረው። ሁለተኛው ተዕጢል ደግሞ ሙሉ ለሙሉ ውድቅ አደረገ። የለውም ባህሪ ይሉሃል አላህ። ነስአሉላህ ሰላም ወልዓፊያ።
ስለዚህ ተዕጢል አስፈላጊ ተዕጢል አናደርግም። አላህ ስብሓነሁ ወተዓላ ራሱ ሁኔታን ሳንገልጽ እንደዚህ ነው እንደዛ ነው ሳንል፣ ለምሳሌ አላህ ስብሓነሁ ወተዓላ እጅ ማለትም ቅርጽ ሳናስይዘው ማለት ነው። ለምሳሌ አላህ እጆች አሉት፣ አምስት ጣቶች አሉት፣ 10 ጣቶች አሉት፣ ሺህ ጣት አይባልም። አልተገለጸልንም። አላህ እጆች አሉት። አዎ እጆች ምንድን ነው የሚመስሉት? የፍጡራኑን እጆች ነው የሚመስሉት አይመስሉ አንልም። ምክንያቱም አላህ በባህሪው እና በስሞቹ ከፍጡራኑ ጋር ይመሳሰላል? ፈጽሞ አይመሳሰልም። ስለዚህ ተክሊፍ አናደርግም፣ ቅርጽ አናስይዘውም። የአላህን ባህሪዎች ሁኔታውን መግለጽ አንዳንድ አፈንጋጮች እንደሚሰሩት ምሳሌ የአላህ እጅ እንዲህ ነው ብሎ መናገር ይህ በጣም ትልቅ ስህተት ነው። የአላህን ዛት ማንም ሰው አላየም። ማንም ሰው ያላየውን መናገር አይችልም። ከተናገረም ይሳሳታል። ወአለይኩም ሰላም አልሐምዱሊላህ። በቶሎ ጨረስክ ኡስታዝ ሐሰን። እንደ ጀማዓው ትናንትና እዚያ ያሳደሯችሁ። አዎ ጨረስክ? አልሐምዱሊላህ። እሺ እንግዲህ ይሄ ምን ገይሪ ተክይፍ የሚለውን ተክይፍ አናደርገውም፣ አናመሳስለውም፣ ወይ ደግሞ አንስ ቅርጽ ያየ ሰው የለም ሊገልጽልን የሚችል። አላህም ደግሞ እንደ ምን ገይሪ ተሕሪፍ ካለበት ሁኔታ ወደ ሌላ ሁኔታ አንቀይረውም። በቃሉም ይሁን በትርጉምም ይሁን ካለበት ሁኔታ ስሙ አላህ ለራሱ ከሰጠው ነቢ ሰለላሁ ዐለይሂ ወሰለም ከነገሩን በሐዲታቸው ስማቸው የአላህን ስሞች እና ባህሪያት ከነበራቸው ሁኔታ ወደ ሌላ አንቀይርም። አንደኛ ተሕሪፍ የምንለው፣ ተዕጢል ደግሞ ሁለተኛው ሙሉ ለሙሉ ውድቅ ማድረግ። አላህ ባህሪያት የለውም ለምሳሌ ማለት አይባልም፣ አይደረግም። አላህ ሱብሓነሁ ወተዓላ አስማኡላህ አልሁስናዎች አሉ። ሶስተኛው ደግሞ ምን ብለናል? ተክይፍ ምን ማድረግ ማለት ነው? ቅርጽ አናስይዘውም። ከራሳችን ከኪሳችን አውጥተን ማለት ነው። ከራሳችን በራሳችን ግንዛቤና በራሳችን ሐሳብ። አራተኛው ሚን ገይሪ ተሽቢህ፣ ሚን ገይሪ ተሽቢህ አላህ ከሌላ ፍጥረታት ጋር ማመሳሰል ማለትም ከፍጡራኑ ባህሪያቶች ጋር ማመሳሰል ማለት ነው። ለምሳሌ አላህ ሰሚ እንደሆነ ተናግሯል። ይህን ንግግሩን አዎ በልቅናው የሚገባው መስማት ይሰማል ብሎ ማመን ሲገባው እንደ እንትን እንደዚህ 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 ብሎ ማመን። ለምሳሌ አላህ ይሰማል፣ በጆሮ ነው የሚሰማው፣ በምን አናውቅም። አላህ ይሰማል፣ አላህ ያያል። አላህ ስብሓንሁ ወተዓላ እጆች አሉት። አላህ ስብሓንሁ ወተዓላ ይቆጣል። እንዴት እንደሆነ ግን ከፍጡራኑ ባህሪያት ጋር ፈጽሞ አናመሳስለውም ማለት ነው። እንደዚህ ነው የሚሰማው ብሎ አላህ አምሳያ የሌለው ኻሊቅ ሆኖ ሳለ ለአላህ አምሳያ ማበጀት ማለት ነው ተሽቢህ ማለት። በአስማ ወሲፋት ዙሪያ እነዚህ ሶስት ይሆናል። አሁን በአስማእላህ አልሑስናቸው ማረጋገጥ አለብን። አላህና መልእክተኛው የገለጹትን ባህሪ በአጠቃላይ ማመን። አሁን አህል ሱና ወልጀማዓ አቂዳ ውስጥ አለው። እኔ የማምነው የአላህን ስብሓነሁ ወተዓላ ስሞችና ባህሪያት የማምነው አላህ ጀለ ጀላሉህ ለራሱ በሰጠው ስሞች ሰለም በሐዲሶች በቁርአንና በሐዲስ በተገለጸልን መልኩ ነው ብዬ ማመን አለብን። ልክ ሰለፎች ማለትም ሰሓባና ከነሱ በኋላ የነበሩ መንገድ ላይ አልፈው የመጡት ሰለፎቻችን ባስተማሩትና በተሰሩበት መሰረት ነው ማመን ያለብን። ጋር አለማመሳሰል። አሁን የአላህን ባህሪ እና ስሞቹን ፈጽሞ ከምኑ ጋር አናመሳስለውም? ከባህር ከፍጡራን ጋር አናመሳስለው። ምክንያቱም ለይሰ ከሚትሊሂ ሸይኡን ብለዋል። ምንም ነገር እሱን የሚመስል የለም ብሎናል አላህ ሱብሓነሁ ወተዓላ። ወሁወ ሰሚዑል በሲር። ሶስተኛው የአላህን የባህሪዎች ሁኔታዎችን በፍጹም ሊያውቅ ስለማይችል ለማወቅ አለመሞከር። አሁን ይሄ እጅግ ወሳኙ ብዙ ሰዎች እንደው በትንሹ አእምሯችን ልናደርግ የምንሞክረው ነገር ማለት ነው። አላህ ስብሓነሁ ወተዓላ ያሉትን ባህሪዎች እስቲ እንዴት ይሆኑ ይሆን ብሎ ለመመራመር መሞከር፣ ለማሰላሰል መሞከር። ከዛሬ ጀምሮ እስከምትሞትበት ቀን ብትሞክር አትደርስበትም። ለምን? እሱም አምሳያ የለውም ብሏል አላህ። አንተ ነገር እኮ አንድ ነገር እኮ የምታመሳስለው ለምሳሌ ልስጥ፣ መኪና ካልኩኝ ምንድነው አእምሮ ውስጥ የሚመጣው? የተለያዩ የመኪና አይነቶች በአእምሮ ውስጥ ይመጣሉ። እሺ ሌላ ነገር ላምጣላችሁ። ስሙን የሰማችሁት ሊሆን ይችላል፣ አልሰማችሁትም ሊሆን ይችላል። ትኒን ይባላል። ትኒን እንጃ በአማርኛ ምን እንደሚባል አላውቅም። ፍጡር ነው፣ ትልቅ ግዙፍ ፍጡር ነው ይባላል። ከአፉ እንደ እሳት ይወጣል። እንደ ዳይኖሰር አይነት በቃ ዳይኖሰር አይተነዋል በፊልም። ኡስታዝ አንተ አይተሃል? በጣም ጥሩ። አሁን ሁለታችሁ መካከል ልዩነት አለ። አሁን አንተ ዳይናሶር ሲባል ምንድን ነው በአእምሮ ውስጥ የሚመጣው? ያ በፊልም ውስጥ ያየኸው ነገር ነው በአእምሮ ውስጥ የሚመጣው አይደለም? ሐሰን ግን ምንም ነገር ማሰላሰል አይችልም። ለምን? አላየውም። የውሸቱን እንኳን አላየውም። ይሄ በፊልም የተሰራውን የውሸቱን እራሱ አላየውም። ስለዚህ ማሰላሰል ትችላለህ? ዳይናሶር ሲባል ምንም ማሰላሰል አይችልም። አሁን ሌላ ነገር ልንገር፣ የማንን ያያችሁ? ስለው ልንደርስበት ስለማንችል ራሳችንን አላ ከፍጡራኑ ጋር ሊያውቅ ስለማይችል ሁኔታቸውን በፍጹም ሊያውቅ ስለማይችል ለማወቅ አለመሞከር፣ ለማወቅ ምን አለማድረግ ነገሮች ይመጣሉ።